الرحمن يا الله، الرحيم يا الله، الملك يا الله، القدوس يا الله، السلام يا الله، المؤمن يا الله، المهيمن يا الله، العزيز يا الله، الجبار يا الله، المتكبر يا الله، الخالق يا الله، البارئ يا الله، المصور يا الله، الغفار يا الله، القهار يا الله، الوهاب يا الله، الرزاق يا الله، الفتاح يا الله، العليم يا الله، القابض يا الله، الباسط يا الله، الخافض يا الله.
إثيوبيا لؤلؤة البلاد، رمز العلا رفيعة العماد، يا جنة الإله في أرض الدنا، يا موطن الكرام يا أرض الهنا. بلادنا مأوى الرسالات العلا، يأوي إليها العدل من جور الملا. يا منبع الأمان للجيران، إلا الذي يميل للعدوان، من كل معتوه من الأنذال، فإنه مخيب الآمال. محمية حماتها الآساد، كي لا يمس تربها الأوغاد، وسائل الطليان ذا احتلال، إذ رجعوا بالبؤس والإعلال. يا منبع الأواش والنيل الذي سوداننا ومصر منه تغتذي، فوسعا صدرك للعتاب، يا نيل من أهل ومن أحباب. ألم تخبر أنه الظلم العمي أن تروي الجيران والدار ظمي، أم أنه من شيم الكرام بأن تعيش الأم في الظلام؟ فهل تقول لو طفقت ناطقا: ما حيلتي إن كان داري ضائقا؟ ومن يكن في أرضه محرجا فما له إلا الترحال مخرجا. قد كان ذاك العذر فيما قد مضى، وحان وقت الاعتذار والقضا. فقد بنى شعب إثيوبيا الكريم بيتا دعاه سد نهضة عظيم. يا نيل يكفي الطيش والتعجل، إلى متى إلى متى تهرول؟ فنور الموطن والجيران كما ظللت مرويا عطشانا. لك السلام موطن السلام، من بلج الضحى من الظلام. قصيدة الأستاذ عبد الرحمن الخطيب.
አንዳንድ ሰው እንደዚህ ነው። ይሰበስባል፣ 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 ይሮጣል፣ ወዲህ ወዲያ፣ ወዲህ ወዲያ፣ ወዲህ። ልክ ገንዘቡ ተሰብስቦ ሲያበቃ ናንካ ስኳር ተብሏል፣ ናንካ ደም ብዛት ተብሏል። ስጋ እንዳትበላ፣ ጮማ እንዳትበላ፣ ቅቤ እንዳትበላ፣ ማር እንዳትበላ። ላ ሐውለ ወላ ቁወተ ኢላ ቢላህ። ቤተ ዘመዱ ተሰብስቦ ጮማ ይቆርጣል። እሳቸውስ የገብስ ቆሎ ብቻ ነው የሚፈቀደላቸው። ይህ ደስታ ነው? ያሁን ደስታ አይደለም። ኸይረን። ስለዚህ እኛ ኢማን የሚባለው ነገር ዛቱ ራሱ ዓፊያ ነው። ኢማን የሚባለው ነገር ስራ ተብልሃል፣ ትሰራለህ፣ ፈግተህ ፈግተህ አመለጠህ። አቦ ለኔ አላለውም ግልግል። አያችሁ፣ ለኔ አላለውም ማለት እኮ ግልግል። ከዛ በኋላ ሰዎች እንዲያረጉ ነው፣ እንዲያረጉ ነው፣ እኔ የተቻለኝን እያደረግኩ ነው። አረ እንዲህ ብታረግ ይሻላል። ኡፍ ተወኝ አቦ፣ ለኔ ከከተበው አያመልጠኝም። አያችሁ፣ ይሄ በቀደር ማመን ግልግል ያረግሃል ማለት ነው። ስለዚህ ይሄ ኢማን የሚባለው ነገር አያችሁ እራሱ ደስታ ነው። ለዚህ ነው إذا الإيمان ضاع فلا حياة ولا دنيا لمن لم يشر دينا ومن رضي الحياة بغير دين ኢዘ ልኢማኑ ዳዓ፣ ኢማን የሚባል ነገር ከሌለ ፈላ ሐያት፣ ሐያት የሚባል ነገር አይኖርም። ወላ ዱንያ ሊመን ለም የሽሪ ዲና፣ ዲንን ቤቱ ላላስገባ ሰው ዱንያ ህይወት አትሆነውም። ወመን ረዲየ ልሐያተ ቢገይሪ ዲንን፣ እኔ ያለ ዲን ህይወትን ልኑር ብሎ የፈለገ ሰው ካለ ፈቀድ ጀዐለ ልፈናአ ለሃ ቀሪና፣ ፈና መፈራረስን መጥፋትን ለህይወቱ ጓደኛ አድርጎ መርጧል። ለዚህ ነው ዊሊያም ማን የሚባል አንድ አሜሪካዊ ኮሜዲ ስራው ሰዎችን ማሳቅ ነው፣ comic ነው። መድረክ ላይ ወጥቶ ሰዎችን ፍንድቅድቅ ያደርጋል በሳቅ እስኪሞቱ ድረስ። እሱ ግን ታንቆ ነው የሞተው። ህይወት መራው ማለት ነው። ለምን ነው የሚያስቀው ሰዎችን? ቢዝነስ ስለሆነ ነው። ውስጡ ግን ትክክለኛው ደስታ ነው። ላ ለምን ኢማን የሚባል ነገር የለም። ለዚህ ነው ድሃ ሆኖ ተበዳይ ሆኖ አያችሁ ያጣ ሆኖ ህይወት ግን ማዕና አለው ለሱ ሙእሚን የሆነ ሰው ማለት ነው። ለዚህ ነው አላህ አለዚነ አመኑ እነኛ ያመኑ ሰዎች አለ ወዓሚሉ ሷሊሓት ከእምነታቸው በኋላ መልካም ስራዎችን የሰሩ ጡባ ለሁም ለነሱ ጡባ ለሁም ጡባ ማለት ነው ያማረ ህይወት አለላቸው እዚህ ዱንያ ላይ ማለት ነው። ወሑስኑ መአቢን መልካም መመለሻ አላቸው አኽራ ማለት ነው። ይሄ ነው የሁለት አገር ስኬት ማለት።
ሰሓባው መጥቶ ረሱል ሰለላሁ ዐለይሂ ወሰለምን ምን አላቸው? ሙዓዝ ብኑ ጀበል أخبرني بعمل يدخلني الجنة ويباعدني عن النار አላቸው። ጀነትን የሚያስገባኝ ከእሳት የሚያርቀኝን ነገር ንገረኝ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ረሱልም ሰለላሁ ዐለይሂ ወሰለም ነገሩት። ከባድ ጥያቄ ነው የጠየቅከው፣ ነገር ግን አላህ ላገራለት ግር ነው አሉ። አላህን ሳታሻርክ ልታመልከው ነው፣ ሰላትን ልታቋቁም ነው፣ ዘካትን ልትሰጥ ነው፣ ረመዳንን ልትጾም ነው፣ ሐጅም ልታደርግ ነው አሉት። አስከትለው አላ አዱሉከ ዐላ አብዋቢል ኸይር አሉት። የኸይር በሮችን አላመላክትህምን አሉት። ከዛም ነገሩት። الصوم جنة والصدقة تطفئ الخطيئة كما يطفئ الماء النار وصلاة الرجل من جوف الليل ثم تلا تتجافى جنوبهم عن المضاجع حتى بلغ يعملون ይላል። ጾም ጋሻ ነው አሉት። ልክ ውሃ እሳትን እንደሚያጠፋው ሰደቃም ወንጀልን ታጠፋለች። እንዲሁም በሌይል የሚሰገድ ሰላት። ከዛ ጨመሩለት አላ ኡኽቢሩክ ቢረእስ ልአምሪ ወዓሙዲህ ወዚርወቲ ሰናሚህ አሉት። እሱንም ነገሩት። የነገሩ ራስ ኢስላም ነው አሉት። ምሰሶ ሰላት ነው አሉት። እንዲሁም ደግሞ የሻኛው ጫፍ ጣሪያው ጂሃድ ነው አሉት። ከዛ ግን አስከትለው የሚገርም ነገር ነገሩት ለሙዓዝ ብኑ ጀበል። አላ ኡኽቢሩከ ቢሚላኪ ዛሊከ ኩሊህ፣ ይህንን ሁሉ ጠቅልሎ የሚይዘውን ነገር አልነግርህምን አሉት። ቁልቱ በላ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ እንዴታ ንገሩኛ አልኩኝ አለ ሙዓዝ ብኑ ጀበል። ከዛ ምን አለ? ፈአኸዘ ቢሊሳኒሂ፣ ምላሳቸውን ይዘው ፈቃል ኩፈ ዐለይከ ሃዛ፣ ይህንን ጠብቅ፣ ይህንን ተጠንቀቅ፣ ምላስህን ጠብቅ ያዝ። በዚህ ጊዜ ምን አልኩኝ አለ? ቁልቱ ያ ነቢይ አላህ ወኢና ለሙአኸዙነ ቢማ ነተከለሙ ቢህ፣ እንዴ እኛ በምንናገረው ነገር እንያዛለን እንዴ አልኳቸው አለ። ምን አሉት የአላህ መልእክተኛ? ተኪለትከ ኡሙክ፣ እናትህ ትጣ አሉት። ይህ በአረቦች ዘንድ የተለመደ አባባል ነው። እንዴት ይሄ ይጠፋሃል? እንዴት ይሄ ያቅትሃል? وهل يكب الناس في النار على وجوههم أو على مناخرهم إلا حصائد ألسنتهم። ሰዎች በጀሃነም በፊታቸው በአፍጢማቸው የሚደፉት ምላሳቸው ባጨደው ነገር አይደለምን? በተናገሩት ንግግር በሚያወሩት ወሬ አይደለምን በአፍጢማቸው ጀሀነም የሚደፉት? ይህ አይደለ እንዴ ምክንያቱ ብለው ነገሩት። ተመልከቱ፣ መጀመሪያ ምን ብሎ ነው የጠየቀው ሙዓዝ ብኑ ጀበል? ጀነት የሚያስገባኝን ነገር ከእሳት የሚያርቀኝን ነገር ብሎ ጠየቃቸው። የአላህ መልእክተኛ ምን አሉት? ነገሩትና ብዙ ነገር፣ ነገር ግን መጨረሻ ላይ እቺ ምላስህን ጠብቅ አሉት። ያን ሁሉ ኸይር ስራ ሰርተህ ምላስህን የማትጠብቅ ከሆነ ያ ሁሉ የሰራኸውን ኸይር ስራ ሊያወድምብህ ይችላል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን አሉ? ከኡመቶቼ ድሃ ማለት አሉ ነገ የቂያማ ቀን ብዙ ኸይራት ይዞ መጥቶ ነገር ግን ያንን ኸይራት በተናገረው ንግግር ምክንያት፣ በሰደባቸው ሰዎች ምክንያት ያንን ሐሰናት ያንን ምንዳውን ተቀብለውት ባዶ ሆኖ ጨርሶ ከዛም ሌላ የበደለው ሰው መጥቶበት የሚሰጠው ሐሰናት ስለሌለ የተበደለውን ሰውዬ ወንጀል እንዲሸከም ተደርጎ ጀሃነም የሚገባው ነው። ይህ ነው ድሃ ማለት አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የሰራኸውን ኸይር ስራ፣ ያከማቸኸውን ኸይር ስራ በምላስህ እንዳታጣው ተጠንቀቅ። እቺ ምላስ ጉዷ ከባድ ነው። ጉዷ አያልቅም ካልያዝካት፣ አስበህ ካላወራህ ማለት ነው። የምታመጣው ነገር ከባድ ነው። ሐታ ሽርክ የተሰራው በምንድን ነው? ያ ጀማዓተል ኸይር፣ በዚች ምላስ እኮ ነው። አላህ ምንድን ነው ያለው? ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲሑ ብኑ መርየም። አስከትሎም የመጣው አያ ምንድን ነው የሚለው? ለቀድ ከፈረ አለዚነ
የአላህ መልእክተኛ ምን ይላሉ? ኸይሩ ዱዓ፣ ከዱዓዎች ሁሉ በላጭ የሆነው ዱዓ ዱዓኡ የውሚ ዓረፋ፣ የዓረፋ ቀን የሚደረገው ዱዓ ነው ይላሉ። ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ፣ እኔም ሆነ ከኔ በፊት የነበሩ ነቢያቶች ካደረጉት ዱዓ ከተናገሩት ንግግር ሁሉ በላጭ የሆነው ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩል ሸይእን ቀዲር የሚለው ነው። ላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ በእውነት የሚገዙት አምላክ የለም ብሎ መመስከር ማለት ይህ ከሊመቱ ተውሒድ በመባል ይታወቃል። ከዚህ የምንረዳው ተውሒድና ሐጅ ያላቸው ትስስር ወይም ቁርኝት እጅግ በጣም ከፍተኛና በጣም ጠንካራ ነው። እንደሚታወቀው የአላህ መልእክተኛ ዓለይሂ ሰላት ወሰላም ምን ይላሉ? አልሐጁ ዓረፋ፣ ሐጅ ማለት ዓረፋ ነው ይላሉ። የሐጅ ዋናው ትልቁ ማዕዘን ዓረፋ ላይ መቆም ነው። ሑጃጆች ዓረፋ ላይ ካልቆሙ ሐጅ የላቸውም። ስለዚህ ከሐጅ ማዕዘን ከፍተኛውና ዋነኛው ትልቁ ማዕዘን ዓረፋ ከሆነ፣ በዓረፋ ቀን ደግሞ የሚደረግ ዱዓ በላጭ ከሆነ፣ እንዲሁም ደግሞ ነቢያቶች ዓለይሂም ሰላት ወሰላም ነቢዩን ሰለላሁ ዐለይሂ ወሰለም አፍደሉል ኸልቂ ወአሽረፉል ኸልቅ ረሱሉላህ ሰለላሁ ዐለይሂ ወሰለም ካሉት ንግግር ሁሉ በላጩ ይህ ከሊመቱ ተውሒድ ከሆነ ምን ያሳየናል? ተውሒድ ማለት ሐጅ ላይ በጣም ትልቅ ተፈላጊ፣ ከሐጅ በስተጀርባ እንድናረጋግጠው የሚፈለግ ዋና ቁም ነገር መሆኑና እንዲሁም ደግሞ ሐጅ ከጅማሬው እስከ ፍጻሜው ተውሒድ መሆኑን ያሳያል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ሑነፋአ ሊላሂ ገይረ ሙሽሪኪነ ብሂ። ይህ ስለ ሐጃጆች በሚናገርበት ጊዜ ነው ይህንን ያለው ማለት ነው። ያም ቀጥ ያሉ ሲሆኑ በአላህ ላይ ያላጋሩ የሚለውን የቁርአን አንቀጽ ታላቁ ሕብሩ ሃዚህ ልኡማ፣ የዚህ ኡመት ታላቅ ሊቅ በመባል የሚታወቁት ኢብን ዓባስ ምን ይላል? ሁሙል ሑጃጅ፣ ሑጃጆች ናቸው በማለት ይናገራል ማለት ነው። በመሰረቱ ሐጁ ተቀባይነት ይኖረው ዘንድ ምን መሆን አለበት? ተውሒድ ሊኖረው ይገባል። ማንኛውም ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት የሚኖረው ተውሒዱ የተስተካከለ ሲሆን ነው። ተውሒዱ ካልተስተካከለ ሐጁ ተቀባይነት የለውም።
ጾሙ ተቀባይነት የለውም። ሰደቃው፣ ዘካው፣ ማንኛውም መልካም ስራ ተቀባይነት የለውም። አላህ ስብሓነሁ ወተዓላ ሙሽሪኮችን በማስመልከት ምን ይላል? ما كان للمشركين أن يعمروا مساجد الله፣ ለነዛ ሙሽሪኮች የአላህን መስጂድ ሊገነቡ ለነሱ የተገባ አይደለም። ሙሽሪኮች ናቸው። ቢሰሩ እንኳን የአላህን ቤት ቢገነቡ ምንዳ አላህ ስብሓነሁ ወተዓላ ዘንድ የላቸውም ማለት ነው። ከዛሊክ አላህ ስብሓነሁ ወተዓላ የቅያማ ዕለት ስለሚከሰቱ ክስተቶች ሲናገር ምን ይላል? هل أتاك حديث الغاشية፣ የዛ የቅያማ ዕለት ወሬው አልመጣልህም ያ ረሱላላህ? የለፋች የደከመች ማለት ነው። በዒባዳ ላይ ራሷን ያለፋች የሆነች ፊትና አካል የቅያማ ዕለት تصلى نارا حامية እሳትን የምትገባ ትሆናለች። ምክንያቱ ምንድን ነው? ተውሒድን ባለማረጋገጣቸው የተነሳ ነው ማለት ነው። ተውሒድና ሐጅ ሐቂቃ በጣም ከፍተኛና ጠንካራ ቁርኝት አለው። ተውሒድ ሙሉ ለሙሉ ሐጅ ነው ቢባል ይህ ከእውነት የራቀ አይደለም። ምክንያቱም ታላቁ ሰሓቢ ጃቢር ብን ዓብድላህ የረሱሉን ሰለላሁ ዐለይሂ ወሰለም የሐጅ አፈጻጸምን በሚዘግብበት ሰዓት ምንድን ነው ያለው? فأهل النبي صلى الله عليه وسلم بالتوحيد፣ ነቢዩ ሰለላሁ ዐለይሂ ወሰለም ድምፃቸውን በተልቢያ ከፍ አደረጉ። لبيك اللهم لبيك لبيك لا شريك لك لبيك አሉ ማለት አላህ ወይ አቤት ብያለሁ ማለት ነው። ደጋግሜ አቤት ብያለሁ፣ ታዛዥ ነኝ። እንግዲህ መታዘዝ በራሱ አንዱ የተውሂድ መገለጫ ነው ማለት ነው። ረምዩል ጀመራት ማለት ነው። ያኔ ጠጠር መወርወር፣ ሚና ላይ ማደር፣ ሙዝደሊፋ ላይ ማደር፣ እንዲሁም ደግሞ በበይነ ሰፋ ወልመርዋ መሮጥ፣ ጠዋፍ ቢልካዕባ፣ በካዕባ ዙሪያ ጠዋፍ ማድረግ፣ እነዚህ ዒባዳዎች አንድ ሐጅ ላይ ያለ ሰው የሚያከናውናቸው ድርጊቶች በሙሉ ዒባዳዎች ናቸው። ይህንን።